በሩሲያና ዩክሬን መካከል ያለው ጦርነት በኢትዮጵያ የገቢ እቃዎች ማጓጓዝ ላይ ለፈጠረው ጫና አማራጮች እየተፈለጉ መሆኑን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ገለጸ። የገቢ ምርቶችን ከተለያዩ ሀገራት በማስገባትም ችግሩን ለማቃለል እየተሰራ መሆኑን ድርጅቱን ገልጿል። አባዲ ወይናይ።
በዓለም አቀፍ ደረጃ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጫናዎችንም አሳድረዋል። የኮቪድ-19 ወረርሽኝ ካሳደረው ጫና በማገገም ላይ የነበረው የዓለም የንግድ መዛባት አሁን ላይ በጦርነቱ ምክንያት ለሌላ ቀውስ ተዳርጓል። በተለይም የምግብ፣ የነዳጅ፣ የዘይትና ሌሎችም ምርቶች ከፍተኛ የዋጋ ጭማሪ ታይቶባቸዋል። የሩሲያና ዩክሬን ጦርነት በተለይም የባህር ትራንስፖርት አገልግሎት ላይ ከፍ ያለ ጉዳት ማስከተሉ እየተነገረ ይገኛል። የሩሲያና ዩክሬን ጦርነት ለዘርፉ ከባድ ፈተና ደቅኗል ያሉት የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የባህር ትራንስፖርት ዘርፍ ምክትል ስራ አስፈጻሚ ወንዶሰን ካሳ የመርከቦች የአገልግሎት ወጪ እየጨመረ መሆኑን ገልጸዋል። በተለይም የነዳጅ ወጪያቸው ካለፉት 6 ወራት ወዲህ የ42% ጭማሪ ሊያስከትል እንደሚችል ተናግረዋል።
የነዳጅ ዋጋ በከፍተኛ ደረጃ ጨምሯል። ያ መጨመር ማለት የእኛም መርከቦች ነዳጅ consume ስለሚያደርጉ operating cost ኣችንም በዛው ልክ ይጨምራል ማለት ነው። እንደ ማሳያ ያህል ወደ 42% ያህል እስካሁን 6 ወር ላለፉት 6 ወራት ከነበረን የነዳጅ ወጪ አንጻር አሁን ያለውን ዋጋ አይተን ስናይ እስከ 42% የመጨመር operating cost ኣችንን የመጨመር እድል አለው። ይህ ቀጥተኛ ብለን የምንለው ተጽዕኖ ነው።
የሁለቱም ሀገሮች ጦርነት እልባት ካላገኘ በባህር ትራንስፖርቱ ላይ የሚፈጥረው ጫና ተባብሶ ሊቀጥል እንደሚችልም ተናግረዋል። በመሆኑም የባህር ትራንስፖርቱ አሁን ካለበት ጫና ይበልጥ ወደ ከፋ ችግር እንዳይሸጋገር ለሚገቡ ምርቶች አማራጭ መንገዶችን ማፈላለግ ይገባል ብለዋል።
መሰረታዊ የ agriculture input ኦች ከዛ ስለሚመጡ፣ ይሄ ጦርነት መቼ እንደሚያልቅ እንደዚህ ነው ተብሎ ማለት ስለማይችል፣ ቢያልቅ እንኳን መሰረታዊ የ infrastructure አሁን ይወድማል ተብሎ ስለሚጠበቅ ከ port ም ከ hinterland ከምንላቸው የማጓጓዣ infrastructure ኦች ጉዳት አንጻር ተመልሶ ወደ ስራ ገብቶ የተለመደው አይነት ከዚህ በፊት የተለመደው አይነት የ transaction እና የባህር ማጓጓዝ ስራ ይጀመራል ለማለት ጊዜ እንደሚፈጅ ይጠበቃል። ያን ስናይ ሌላ አማራጭ ካላማተርን በቀር ለተወሰነ ጊዜ ይህንን area በተለይ እነዚህ መሰረታዊ የምንላቸውን ግብአቶች የምናሟላበት መልኩ መፈለግ ይኖርብናል ማለት ነው።
ከጥቁር ባህር አካባቢ የሚገቡ ምርቶችን የሚተኩ አማራጮች በሌሎች ሀገራት መኖራቸውን የተናገሩት ምክትል ስራ አስፈጻሚው የሱፍ ዘይት በጦርነቱ ምክንያት ወደ ገበያ ባይቀርብም ከኢንዶኔዥያና ማሌዥያ የፓልም ዘይትና በተወሰኑ ደረጃም የሱፍ ዘይትን ማስገባት ይቻላል ብለዋል።
ስንዴና የመሳሰሉት የ agriculture ውጤቶችን ስናይ አሁንም ህንድ የተሻለ አማራጭ ነች። አርጀንቲናና ካናዳም ጥሩ የስንዴ source ናቸው። ከምግብ ዘይት አንጻር ከዚህ በፊት የ sunflower የምንለውን ነው እንጂ ከራሽያ እና ከዩክሬን በተለይ የምናመጣው፣ የ palm oil የምንለውን ሌላኛው የዘይት አይነት አብዛኛው የሚመጣው ከማሌዥያ እና ከኢንዶኔዥያ ነው። ያ አሁንም ቢሆን ክፍት ነው።
ዘገባው የኢዜአ ነው።
ኢትዮጵያ ለጨርቃጨርቅና አልባሳት ኢንዱስትሪ ልማት ያላትን ከፍተኛ እምቅ አቅም በአግባቡ ለመጠቀም ኢንዱስትሪዎችን እያጋጠሙ ያሉ ችግሮች ሊፈቱ እንደሚገባ የዘርፉ ተዋንያን ገለጹ። የጨርቃጨርቅና አልባሳት ኢንዱስትሪ ልማትና ምርምር ማዕከል በበኩሉ ፋብሪካዎችን በመደገፍ የዘርፉን የበለጠ ውጤታማ ለማድረግ እየተሰራ ነው ብሏል። ጌታቸው ባልቻ።
ኢትዮጵያ ያላት በርካታ ሰራተኛ የሰው ኃይል፣ ለጥጥ ምርት ምቹ የሆነ ሰፊ መሬትና ለዓለም አቀፍ ገበያ ስትራቴጂያዊ ቅርበት ለጨርቃጨርቅ ኢንዱስትሪ እድገት ከፍተኛ እምቅ አቅም ካላቸው ሀገራት መካከል ከቀዳሚዎቹ ተርታ ያስቀምጣታል። በዚህም የውጭ ሀገርና የሀገር ውስጥ ኩባንያዎች በሀገሪቱ የጨርቃጨርቅ ዘርፍ ተሰማርተው የስራ ዕድል እየፈጠሩ የውጭ ምንዛሪ ግኝት ላይም አስተዋጽኦ እያበረከቱ ይገኛሉ።
የምርት አቅማችንም እንደዚሁ ልክ የሰራተኛው ቁጥር ሲጨምር የምርት አቅማችንም በዛው ልክ ነው የሚጨምረው። አሁን ላይ የምርት አቅማችን በቀን ከ400,000 በላይ የህፃናትን አልባሳትን እናመርታለን ማለት ነው።
97 በኢትዮጵያ አቆጣጠር ነው የጀመርነው። ስንጀምር ከ250 ሰራተኛ ያልበለጠና ካፒታላችንም 3 ሚሊዮን አካባቢ ነው የነበረው። በአሁኑ ሰዓት ያለንበትን ለመግለጽ ከ1500 በላይ ሰራተኛ አለ። የተመዘገበ ካፒታል ደግሞ ከ76 ሚሊዮን ብር በላይ ነው ያለው። አመታዊ ሽያጫችንም ከ400 እስከ 500 ሚሊዮን ነው አሁን ያለው።
የጨርቃጨርቅና አልባሳት ኢንዱስትሪው ከጊዜ ወደ ጊዜ እድገት እያሳየ ቢሆንም የተለያዩ ተግዳሮቶች እንዳሉበት ነው የፋብሪካዎች የስራ ኃላፊዎች የተናገሩት።
በተለይ ጥጥ እንደዚህ Natural የሆኑ yarn ኦች ሀገር ውስጥ ቢመረቱ ነው የሚሻለው። ከአሁን ቀደም ብዙ የሚያመርቱ ተቋማት አሉ። ድሬዳዋ ጨርቃ ጨርቅም ነበሩ፣ አሁን አያመርቱ። አዳማ spinning አለ። እነሱም ያው ምርት ቀንሰዋል። በጥሬ ዕቃ እጦት ጥሬ ጥጥ የለም። ተያያዥ ነገሮች በጣም በርካታ ናቸው። ከዚህ ጋር ከክሩ ጋር በተያያዙ እነሱ ላይ መፍትሄ ቢሰጠው ጥሩ ይመስለኛል።
እነዚህን ችግሮች ለመፍታት እየተሰራ መሆኑን የገለጸው የኢትዮጵያ ጨርቃጨርቅና አልባሳት ኢንዱስትሪ ልማትና ምርምር ማዕከል በተለይ የፋብሪካዎች ዋነኛ ግብዓት የሆነውን ጥጥ ምርት ለማሳደግ ትኩረት መሰጠቱን ገልጿል። ፋብሪካዎች ያላቸውን የማምረት አቅም በአግባቡ እንዲጠቀሙ ድጋፍ እንደሚደረግም የማዕከሉ ማኔጂንግ ዳይሬክተር አቶ ያሬድ መስፍን ተናግረዋል።
So አንዱ ትልቁ ለዚህ ዘርፍን paradigm shift ይፈጥራል ብለን የምናስበው ጥጥ ላይ የምንሰራው ስራ ነው። So እስካሁን በነበረን አደረጃጀት ጥጥ ዘርፍ እኛ ተቋም ጋር ሆኖ ሲሰራ ነበር። ግን አሁን ለተሻለ ድጋፍና አፈጻጸም ተብሎ ወደ ግብርና ሚኒስቴር ከስንዴ ጋር በጋራ እንዲሰራ ወደ ግብርና ሚኒስቴር ሄዷል። So በዛ የምናደርገው ድጋፍ ጥጥ ዘርፍ ላይ የምንለውጠው ለውጥ ለኢንዱስትሪዎቻችን በቀጥታ ከሚመግበው ባለፈ በቀጥታ ጥጥን ራሱ ኤክስፖርት ማድረግ የሚያስችል ሁኔታ እንፈጥራለን።
ፋብሪካዎች የሚያጋጥማቸውን የውጭ ገበያ ችግር ለመፍታት በመንግስት የሚከናወኑ ተግባራትንም አቶ ያሬድ መስፍን አብራርተዋል።
የገበያ እድሉ አለ፣ ግን ገዢው ማን ነው የሚለውን የሚለይ ጥናቶች እናጥናለን። በአውሮፓም ይህንን እያደረግን ለኢንዱስትሪዎቻችን ይህ የገበያ እድሎች አሉ ያልነው እያስተዋወቅን እንዲገቡ የገበያ አቅም ግንባታ እንሰራላቸዋለን። ሌላው ዓለም አቀፍ ገበያ ውስጥ ለመግባት የገበያው አሰራር ስርዓቶች አሉ። በተለይ የ merchandising ስርዓት እንደ አገር ይሄ የለንም። So ያንን በየኢንዱስትሪዎቻችን ይህን ስርዓት የመተግበር፣ የማሰልጠን፣ አሰራር ስርዓቶቻቸውን የማዘመን ድጋፎች እያደረግን በገበያ ውስጥ በቀላሉ መግባት የሚያስችላቸው ሁኔታዎችን እየፈጠርን ያለ ነው።
የጨርቃጨርቅና አልባሳት ምርት ኢትዮጵያ ከአምራች ኢንዱስትሪው ከምታገኘው ዓመታዊ የወጪ ንግድ ገቢ 50% ድርሻ አለው።
ከቅርብ ጊዜ ወዲህ መንግስት ለቡና ልማት በሰጠው ትኩረት ምክንያት በቡና ገበያው ተጠቃሚ መሆናቸውን በሸካ ዞን አንድራቾ ወረዳ የሚገኙ የቡና አልሚ ባለሀብት ተናገሩ። ግለሰቡ ከጥበቃና ከአነስተኛ ግብርና ተነስተው በቡና ልማት በመሰማራት በዓመት ከ36,000 ኪሎ ግራም በላይ ቡና ለምርት ገበያ ያቀርባሉ። በቀጣይ ዓመትም ራሳቸው የሚያመርቱትን ቡና ወደ ውጭ ለመላክ የተዘጋጁ መሆኑን ይገልጻሉ። ከሪፖርተራችን ሙሉ ግርማይ ጋር ቆይታ አድርገዋል። ከራሳቸው አንደበት እንከታተል።
ስሜ አዲሱ ሀይፎ መጥቶ ይባላል። ሸካ ዞን አንድራቻ ወረዳ ዮኪጭጪ ቀበሌ ነው ነዋሪነት። ከተራ አርሶ አደርነት ወደ ሞዴል አርሶ አደርነት ከዛም ደግሞ ወደ መካከለኛ ባለሀብትነት ተሸጋግሬ በኢንቨስትመንት ማለት ነው 57 ሄክታር በፍቃድ ወስጄ እየሰራሁ ነው ያለሁት። ወረዳው ሪስቴ ከተማ ከገጫ ነው የመጣሁት። እዛ ያለኝን መኖሪያ ቤቴን በ8,000 ብር ሽጬ ነው ወደዚህ የመጣሁት። ከዛም ከ8,000 ብርም በ700 ነው እቺን የጀመርኩት፣ እቺን እርሻ ማለት ነው። አሁን በዚህ ታች አለች። እዚህ ያለ አንድ የገማድሮ ቡና ልማት ለዚህም ለነም ትኩረት በጣም እየሰጠ ማለት ነው። እዛ ዘበኛ ነበርኩ ድሮ፣ በ5 ብር ነበረ በቀን የተቀጠርኩት። የመንግስት ድጋፍ አንድ፣ የኔ ጥረት ሁለት፣ የእግዚአብሔር ከሁሉም በላይ በአንደኛ ደረጃ የቤተሰቦቼ መታዘዝ፣ የባለሙያውን ምክር መስማት፣ ይሄ ምርት እንዴት ይጠቅማል የሚለውንም ከውስጥ ስለተቀበልኩኝ ዛሬ ላይ 57 ሄክታር ቡና ተክያለሁ። አሁን ዘንድሮ ላይ የአራት መኪና አግኝቻለሁ፣ የታጠበ ብቻ የአራት FSR ማለት ነው። እና ይሄ ምንድነው 36,000 ኪሎ ግራም ማለት ነው። አሁንም እየተለቀመ ነው እና አጠቃላይ የአምስት መኪና አገኛለሁ ማለት ነው። እዚህ ቤት ውስጥ ያለው ብቻ 6,700,000 አካባቢ ነው በቀላሉ የሚሸጠው። ከዚህ በፊት ቡናን ሰራን እንጂ የቡና ባለቤት አይደለንም። ለስሙ ነው ባለቤትነታችን። ኢትዮጵያ ምርት ስላጣች አይደለም፣ በቡና ምርት ስላጣች አይደለም፣ አርሶ አደሩ ስለማይመርት አይደለም፣ ወጣት ስለማይሰራ አይደለም። ያ ገበያ የምርት ገበያው እዛ በሞኖፖል በተወሰኑ ሰዎች ስለተያዘ ብቻ ምርትና ምርታማነትን ብንሰራም የገበያ ተጠቃሚዎች አይደለንም። ከዚህ ተነስቶ አሁን ለውጡ መንግስት ከመጣ ወዲህ የቡናውን ፖሊሲ የኤክስፖርትን ፖሊሲ አርሶ አደሩ ኤክስፖርት ከ2 ሄክታር ጀምሮ ያለው አርሶ አደር ኤክስፖርት የማድረግ ስልጣን ያለው። በጣም ደስተኛ የሆንኩት ዘመን ከዚህ ከ3 ዓመት ወዲህ ነው በቡና ስራዬ።
እንኳንም ስራው ያልኩት ዘንድሮ ብቻ ነው ያለ ኤክስፖርት እዚህ በትስስር የሚሸጠው። መጪው ላይ ፍቃድ አወጥቼ የተማሩ ልጆች አሉኝ። እነሱን አዲስ አበባ አድርጌ እኔ ደግሞ እዚህ የሚሰራውም ይሰራል። እኔ ፕሮጀክቱን እመክራለሁ፣ አማካሪ ሁኜ ለእነሱ ሰጥቼ እነሱ ደግሞ የኤክስፖርትን ፍቃድ አስወጥቼ እነሱ አዲስ አበባ ሆኖ በኤክስፖርት የሚሸጥበት ሁኔታ ነው እያቀድኩ ያለሁት።
ለሰዓቱ ያዝናቸው የቢዝነስ ዘገባዎች እኚህ ነበሩ። መልካም ጊዜ ይሆንላችሁ።